ወይንም ደግሞ የአንበሳም የውሻ ብቻ የፈለጋችሁትን ድምፅ በመቅረጽ እዚህ ካሜራ ላይ በማስገባት ልክ እንቅስቃሴ ሲያገኝ ካሜራው በዛ ድምፅ ሌባውን ማባረር ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት የአይሞ ምርት የሆነው Cruiser 2 የተባለው የ outdoor የ security ካሜራ ነው። 5 megapixel የሆነው ይህ የደህንነት ካሜራ በተለይ ቤታችን ላይ ሌቦች ካስቸገሩን፣ እንደገና ደግሞ ግቢያችን ላይ ምን የተከሰተ እንደሆነ ለማወቅ የሚረዳ የ security ካሜራ ነው። ይህ ካሜራ በተለይ ለሌባ ፍቱን መድኃኒት የሆነ የ security ካሜራ ነው። በተለይ ማታ ማታ alarm ኡን on አድርገነው ተኝተን እንቅስቃሴ በሚኖርበት ሰዓት ላይ ካሜራው እንዲጮህ ወይም ደግሞ light እንዲበራ በማድረግ ሌባውን ማባረር እንችላለን ማለት ነው። ወይም ደግሞ እዛ ላይ የሰው እንቅስቃሴ ወይም ደግሞ የመኪና እንቅስቃሴ በሚኖርበት ጊዜ እኛ ስልካችን ላይ ያሳውቀናል። እንደገና ደግሞ እዛ ለሚንቀሳቀሰው ሰው ካሜራ መኖሩን ይነግረውና ያው መጥፎ ነገር ሊያረግ ከሆነ ትቶ ይሄዳል ማለት ነው። ካሜራ tracking ስላለው የመኪና ወይም ደግሞ ሰው በሚንቀሳቀስበት ጊዜ ላይ ካሜራው ራሱ ይከተላል ማለት ነው። 360 ዲግሪ ስለሆነ ወደ ታችም ወደ ላይ እንደገና ደግሞ ወደ ጎን 360 ዲግሪ ስለሆነ የተሽከረከረ ይከተላል ማለት ነው። እንደገና ደግሞ ድምፅ መስማት እንችላለን። በተጨማሪም ድምፅም ማስተላለፍ እንችላለን ማለት ነው። እዛ ላለው ሰው ድምፅ ማስተላለፍ እንችላለን ማለት ነው። ይህ ካሜራ 5 megapixel ስለሆነ እስከ 30 ሜትር ድረስ ያለውን ያሳየናል ማለት ነው። ካሜራው SD card ስለሚቀበል እዛ ላይ የቀረጸውን መመልከት እንችላለን፣ በስልካችን መመልከት እንችላለን። በተጨማሪ ደግሞ የራሱ የሆነ ላፕቶፕ ላይ or ደግሞ ኮምፒውተር ላይ ማየት ከፈለግን ሶፍትዌር የራሱ የሆነ ሶፍትዌር ስላለው እዛ ላይም monitor ማድረግ እንችላለን፣ መከታተል እንችላለን ማለት ነው። ካሜራው እንግዲህ ቅድም እንዳልኳችሁ ውጭ ላይ የምንገጥመው ስለሆነ weather proof ነው። ምንም አይነት የአየር ጸባይ አያበላሸውም። ሙቀትም ሆነ or ደግሞ ዝናብም አዋራም አያበላሸውም። ስለዚህ ውጭ ላይ አድርገነው መጠቀም እንችላለን ማለት ነው። እና ይህን ካሜራ እንዴት አድርገን ከስልካችን ጋር እንዴት እንደምናገናኝ አሁን የሰራሁት ቪዲዮ አለ፣ እሱን መከታተል ትችላላችሁ። ካርቶኑን ስትከፍቱት እንግዲህ የተለያዩ ውስጡ ላይ የተለያዩ ገመዶችና ካሜራውንም ያገኛሉ ማለት ነው። በጣም ያልተጋነነ ትልቅ size ያልሆነ የ security ካሜራ ነው። Outdoor ላይ እንግዲህ የአይሞ ከዚህ በፊት ያስተዋወቅኳችሁ ትንሽ size ኣቸው ከዚህ ተለቅ ይላሉ። ይሄኛው ግን አነስ ይላል ማለት ነው። Outdoor ላይ የሚደረግ ማለት ነው። Okay፣ በመቀጠል ደግሞ adapter እናገኛለን፣ ገመድ። ይህ ገመድ እንግዲህ ረዘም ያለ ገመድ ነው። ቢያንስ አንድ 3 ሜትር አካባቢ ነው። ከ3 ሜትር በላይ ነው። ግድግዳ ላይ ከለጠፍን በኋላ፣ የምንፈልገው ቦታ ላይ ግድግዳ ላይ ከለጠፍን በኋላ ከዛ በእነዚህ ቀዳዳዎች መሰረት እንበሳለን ማለት ነው። ለምሳሌ ካሜራውን እዚህ ጋር ግድግዳውን የምናያይዝ ከሆነ ለዚህ እንበሳለታለን ማለት ነው፣ አራት ቀዳዳ። Or ደግሞ እንደዚህ ወደ ላይ የምናስቀምጥ ከሆነ ደግሞ ወደ ላይ እንደዚህ ግድግዳ ላይ እንደዚህ የምናደርገው ከሆነ ደግሞ ለዚህ እንበሳለታለን ማለት ነው። ተመሳሳይ ቀዳዳዎች ናቸው። By the way አራቱም ቀዳዳ አንዱን ነው የምንጠቀመው፣ ወይ በዚህ በኩል እንጠቀማለን ወይ በዚህ በኩል፣ ከሁለት አንዱ በሚመቸን መልኩ እንጠቀመዋለን ማለት ነው። ረዘም ያለ adapter ነው። ከ3 ሜትር ከፍ ያለ adapter ነው። የማይበቃን ከሆነ ደግሞ ሌላ ገመድ እናዘጋጃለን ማለት ነው። ሌላ ደግሞ ብሎን አለ። አራት ብሎንና አራት ፊሸር ነው የተዘጋጀው። እንዳልኳችሁ ወይ ይሄን ነው የምንጠቀመው ወይ ደግሞ ይሄን ነው የምንጠቀመው ማለት ነው። ከሁለት አንዱ። እና manual አለ። በተጨማሪ ደግሞ ይሄኛውን ዋይፋይ የማይደርስ ከሆነ፣ by the way WiFi ያችን ርቀት ላይ ከሆነ በገመድ እንጠቀማለን ማለት ነው። ይሄኛውን ኢንተርኔት ኬብል በመጠቀም፣ ቤታችን ኢንተርኔት ኬብል ካለ ይሄ ኬብል ረዥም ኬብል ሊያስፈልገን ይችላል። ምናልባት ኬብል የምንጠቀም ከሆነ ይሄ መጠቀም እንችላለን። ካልተጠቀምንም ያው መተው እንችላለን፣ በ normal WiFi ስለሚሰራ ማለት ነው ካሜራው። መጨረሻ ይሄኛውን እንገጥማለን ማለት ነው። እዚህ ላይ ዝናብ እንዳይገባበት ማለት ነው። አይሞ የሚለውን search እናደርጋለን። ከዛ Imou Life የሚለው ይመጣል እንደዚህ። ይሄ ማለት ነው። Imou Life የሚለውን እናወርዳለን። ቢያንስ 10 ሚሊዮን download ሆኗል ማለት ነው።
ካወረድን በኋላ account ትከፍቱለታላችሁ። በኢሜይላችሁ መሰረት account ከፍታችሁ እንደዚህ ይመጣል ማለት ነው። ከዛ በኋላ እንደምታደርጉት እንደዚህ ከመጣ በኋላ በመጀመሪያ ይሄኛውን plus የሚለውን ትጫናላችሁ። ከዛ scan QR code የሚለውን ትጫናላችሁ። ከዛ በኋላ እንደዚህ ይመጣል። እንደዚህ ሲመጣ ካሜራው ጀርባ ላይ QR code አለ በጎን በኩል፣ ይሄኛውን scan ታደርጉታላችሁ ማለት ነው። እንደዚህ ስታደርጉት ወዲያው ይመጣል ራሱ። በመቀጠል next ትሉታላችሁ። Bluetooth by the way Bluetooth turn on አድርጉት ይላችኋል። እኔ Bluetooth ኡን on አድርጌዋለሁ። ከዛ next ትሉታላችሁ። ከዛ next ትሉታላችሁ። አረንጓዴ በርተዋል ነው የሚለው። ከዛ በኋላ okay ትሉታላችሁ። እንግዲህ እንደዚህ ሲመጣ አሁን ከዋይፋይ ጋር ነው የምታገናኙት ማለት ነው። እዚህ ጋር የምታዩት ከላይ የዋይፋዩ ስም ነው፣ B5 ይባላል የኔ ዋይፋይ። እዚህ ጋር ደግሞ ከታች ያለው የ WiFi ዩ password ነው። ከዚህ ካሜራ ጋር የሚገናኘው WiFi ዩ password ነው። ከስልኬ ጋር ደግሞ ይህን ዋይፋይ አገናኝቼዋለሁ። ከዛ በኋላ password ኡን እዚህ ጋር ከጻፍን በኋላ next እንላለን ማለት ነው። አሁን ትንሽ እንጠብቀዋለን፣ ራሱ connect ያደርጋል ማለት ነው። አሁን successful አለ። Okay። ከዛ በኋላ እዚህ ጋር እንመርጥለታለን ማለት ነው። Home monitor፣ baby monitor፣ shop surveillance እንመርጥለታለን። እኛ ዝም ብዬ እኔ home monitor እለዋለሁ። እዚህ ጋር ነካሁት። ከዛ done እንለዋለን ማለት ነው። በመቀጠል ይሄኛውን skip የሚለውን እነካለን። እዚህ ጋር active ን ማድረግ እንችላለን። እዚህ ጋር ነፃ cloud storage ለ14 ቀን ይሰጠናል። Active ማድረግ እንችላለን። ዝም ብዬ active እለዋለሁ እኔ፣ ችግር የለውም። ከዛ በኋላ done እንለዋለን። ከዛ later እለዋለሁ። አሁን እንደምታዩት እንግዲህ ካሜራው connect ሆኗል ማለት ነው ከስልካችን ጋር ማለት ነው። አሁን ይሄ by the way ይሄ ካሜራ ደስ የሚለው fast ነው። ከዋይፋይ ጋር ሲገናኝ በጣም fast ነው። እንደገና play ስናደርገውም ከሌሎች ካሜራዎች የታዘብኩት ይሄ ካሜራ ቶሎ ብሎ ነው የሚከፍትልን ቪዲዮ በተለይ። እንደገና play ሲያደርግም አይዘገይም፣ ቶሎ ቶሎ ነው የሚያሳየን ማለት ነው። ከሌላው ካሜራ ጋር የተሻለ ነገር አለው ማለት ነው። አሁን ለምሳሌ የሚጮኸውን ድምፅ መስማት እንችላለን፣ ምን እንደሚመስል ድምፁ። እንደገና ደግሞ አሁን ያልኳችሁን ነገር ለምሳሌ መኪና እንቅስቃሴ or ደግሞ የሰው እንቅስቃሴ፣ ለምሳሌ ማታ ተኝተን እንቅስቃሴ ሲያገኝ እንዲጮህ ወይ ደግሞ light እንዲበራ ማድረግ ከፈለግን እዚህ ጋር እንደምታዩት setting ላይ እንገባለን። ከዛ በኋላ እዚህ ጋር alarm sound setting የሚለውን እንከፍታለን። ከዛ ይሄኛውን on እናደርጋለን። እንቅስቃሴ ሲያገኝ እንዲጮህ ማድረግ እንችላለን ማለት ነው። ልክ እንደዚህ ማለት ነው። አሁን ወዲያው ነው እንቅስቃሴ እንዳገኘ ነው ወዲያው ነው የሚጮኸው። ስልካችን ላይ notification እንዲልክልን ከፈለግን በ tumble አድርጎልን ማለት ነው። ይሄኛውን on እናደርጋለን ማለት ነው። እንደገና device ኡ offline ሲሆን እንዲነግረን፣ ለምሳሌ WiFi off ሲሆን or ደግሞ ካሜራው ሲጠፋ እንዲነግረን ከፈለግን device offline ይሄኛውን on እናደርጋለን ማለት ነው። Notification center ላይ ነው ያለው። እዚህ ጋር የምታዩት የሰውን እንቅስቃሴ ብቻ notification detect እንዲያደርግልን ከፈለግን መምረጥ እንችላለን ማለት ነው። የመኪና አለ፣ የሰው አለ፣ or ደግሞ ማንኛውም motion ነገር ሲኖር ደግሞ እዚህ ጋር on እናደርጋለን ማለት ነው። በተጨማሪ ደግሞ እዚህ ጋር smart tracking ማለት ካሜራው ራሱ የተሽከረከረ ነው፣ እንቅስቃሴ ባገኘ ቁጥር እንዲሽከረከር ነው ማለት ነው። አሁን ይሄኛው on አድርጌዋለሁ ማለት ነው። በትንሽ እንቅስቃሴ ባገኘ ቁጥር ይሽከረከራል ማለት ነው። ይሄኛው smart tracking ይባላል ማለት ነው። በተጨማሪ ደግሞ እዚህ ጋር alarm sound ደግሞ እኛ ራሳችን መምረጥ እንችላለን ማለት ነው። ለምሳሌ የራሳችንን ድምፅ ቀርጸን or ደግሞ የውሻ ድምፅ ቀርጸን፣ ምንፈልገው አይነት ድምፅ ቀርጸን ካሜራው እንዲጮህ ማድረግ እንችላለን። ለምሳሌ እኔ እዚህ ጋር ድምፅ መቅረጽ እችላለሁ ማለት ነው። እዚህ ጋር plus የሚለውን እነካለን። ከዛ እዚህ ጋር አውዲዮን እጫንና በካሜራ እይታ ውስጥ ኖት፣ አሁን በካሜራ እይታ ውስጥ ኖት፣ ያው ድምፅ አስገብቻለሁ ማለት ነው። ከዛ next እላለሁ።
ስም ሰጠዋለሁ። ከዛ save እለዋለሁ። ከዛ በኋላ back ልና እዚህ ጋር ይሄኛውን እመርጥለታለሁ ማለት ነው። የአሁኑን K ብዬ ነው save ያደረኩት። በተጨማሪ ደግሞ ይሄኛው 5 megapixel ኡን እዚህ ጋር እንደምታዩት ነው። 5 megapixel resolution ላይ ነው ያለው። እኛ resolution መቀነስ እንችላለን። በተለይ ኢንተርኔታችን speed ኣችን ደካማ ከሆነ ይህን resolution ቀነስ ማድረግ እንችላለን። 1080 or 480 ማድረግ እንችላለን ማለት ነው። SD card ይቀበላል። SD card ስለሚቀበል እንግዲህ እኛ SD card እንጨምርለታለን። መጨመሩ የበለጠ ጥሩ ነው ማለት ነው። ካሜራውን እንደዚህ እናንቀሳቅስና ይሄኛውን ከፈታን በኋላ SD card ኡን እናስገባለን ማለት ነው። እዚህ ውስጥ በተለይ የምናስገባው SD card original SD card ኦች መሆን አለባቸው። እንዲህ አሁን ይሄ ራሱ cloud ላይ የቀረጸውን ነው የምናየው ማለት ነው። ይሄ ቪዲዮ ነፃ የተወሰነ ቀን ስላለው ማለት ነው። በተጨማሪ ደግሞ የራሳችን SD card ከሆነ ግን እዚህ ጋር local የሚለው ላይ ነው የምንገባው ማለት ነው። SD card እኔ ስላልጨመርኩለት አሁን ማየት አንችልም ማለት ነው። እዚህ ጋር local ካደረግነው እያንዳንዱ ቀርጾ ያስቀምጥልናል ማለት ነው። እስከ 256 GB ድረስ ስለሚቀበል ማድረግ እንችላለን። እስከ ከወራት በላይ ይይዝልናል ማለት ነው። 256 GB፣ 128 GB ማድረግ እንችላለን ማለት ነው። ይሄኛው ይሄ ድምጽ የምትሰሙት እንግዲህ ቅድም የቀረጽኩት ነው። እንቅስቃሴ ሲያገኝ ነው እንግዲህ በየ3 ደቂቃው መሀል ላይ ድምጽ ያሰማል ማለት ነው። ከፈለግን alarm ኡንም ማድረግ እንችላለን እንዲጮህ ማለት ነው። እዚህ ጋር አሁን የሰማችሁት ድምጽ እንግዲህ እዚህ ጋር alarm ላይ ቅድም እኔ የቀረጽኩት ድምጽ ነው ያስገባው። ይሄኛውን ባረገው ግን ከሆነ 3 ደቂቃ በኋላ alarm ኡ ይጮሃል ማለት ነው። ድምፁ ይሄን ይመስላል ማለት ነው። እንዲህ እናጠፋዋለን ማለት ነው። ተነስተን እናጠፋለን። እንደዚህ እንደምታዩት እንደዚህ message ይልካል ማለት ነው። እንደዚህ ከላይ እንደዚህ message ያስቀምጥልናል alarm ሲያገኝ ማለት ነው። እኛ ወዲያው እንደዚህ ከፍተን እናያለን ማለት ነው። እና ያው ካሜራው 360 ዲግሪ ተሽከርካሪም ስለሆነ ይሄኛውን ካሜራ ማሽከርከር እንችላለን። ራሱም ቅድም እንዳያችሁት ራሱም ሰው እየተከተለ ይሽከረከራል። መኪናና ሰው ሲያገኝ ራሱ ይሽከረከራል። እኛም ማሽከርከር እንችላለን። እዚሁ ስልካችን ላይ record ማድረግ ስንፈልግ ይሄኛውን record መጠቀም እንችላለን። እዚሁ ራሳችን ስልካችን ላይ record ማድረግ ከፈለግን የምንፈልገውን ቪዲዮ record እናደርጋለን። ይህ ካሜራ ለምሳሌ መኖሪያ ቤታችን ላይ አድርገን ለምሳሌ ቤት ካለው ሰው ጋር ለመነጋገር ከፈለግን ይሄኛው mic በመጠቀም እያወራን እነሱ የሚያወሩትን ደግሞ በዚህ speaker on በማድረግ ድምፃቸውን እየሰማን በዚህ ማይክሮፎን ደግሞ በማውራት hello hello communicate ማድረግ እንችላለን፣ ማለት መነጋገር እንችላለን ማለት ነው። እና speaker ኡም quality አለው ይሄ ካሜራው ማለት ነው። ማውራትና መደማመጥ እንችላለን ማለት ነው። ይህን ካሜራ ከፈለጋችሁ እንግዲህ በ09413303 33 በመደወል ማግኘት ትችላላችሁ ማለት ነው። ለዛሬ ይሄን ይመስላል። ጥያቄ ካላችሁ comment ላይ ጠይቁኝ፣ እመልስላችኋለሁ።